ከረፍት ተመልሰናል። ወደ ጨዋታችን እንቀጥላለን። ወደ ታሪኩ ስንመለስ ይሄ ልጅ እንግዲህ መጀመሪያ ከእናት ከአባቱ ጋር እንደነገረን በሚኖሩበት ጊዜ በ4 በ5 ዓመቱ ላይ መልካም የሆነ የቤተሰብ ህይወት ነበራቸው። እንደ ማንኛውም ሰው እንደሚመኘው አይነት ቤተሰብ የሚጫወቱ፣ የሚስቁ፣ የሚደሰቱ ቤተሰቦች ናቸው እና መሀል ላይ ነው በዚህ በ5 ዓመቱ ላይ ምን እንደተፈጠረ በማያውቅ ሁኔታ አባቱ መስከር ጀመረ። እናትን መደብደብ፣ መጣላት፣ መጯጫ እንዲህ አይነት ነገሮች ተጀመሩ ማለት ነው። እና እንዲህ ያሉ ነገሮች ልጆች ሲያዩ ያውን በእንደዚህ አይነት እድሜ ላይ እንዴት ነው record የሚያደርጉት? አይምሯቸው ላይ የሚመዘግቡበት መንገድ፣ አይምሯቸው ደግሞ process ለማድረግ ወይ ደግሞ ይሄን ነገር ለመረዳት በጣም ከባድ ይመስለኛል። እነሱ ምን እንደሆነም አያውቁትም። እና እዚህ ነገር ላይ ምንድን ነው የሚሆነው ብዙ ጊዜ?
አሁን ምንድነው ልጅ በጣም ምናልባት ወደ ታች ወርጄ ባብራራልሽ ደስ ይለኛል፣ እድሉን ከሰጠሽኝ አይቀር በጣም ምክንያቱም ደስ ይለኛል።
እሺ፣ ጥሩ። አዎ፣ በደንብ።
ከአንድ ልጅ ከጨቅላነቱ ጀምረን በጣም infant እያለ ጀምሮ ብናየው ደስ ይለኛል። ልክ አሁን ሲወለድ እንግዳ ማለት ነው። ለምሳሌ እኔ እዚህ ቦታ ላይ እኔና አንቺ እኮ ተቀጣጥረን ስንመጣ እስክላመደው ጊዜ ወስዶብኛል። አንድ አዲስ ካፌ ስትገቢ እስክትላመጁ ጊዜ ይወስድብሻል። ስለዚህ ፈጽሞ የማያውቀው ዓለም ውስጥ ነው የሚመጣው። ስለዚህ ይሄ ልጅ ልጃችን ብቻ አይደለም እንግዳችን ነው ማለት ነው። እንግዳን እንዴት ነው ቤታችን ሲመጣ የምናላምደው? ብላ፣ ጠጣ፣ ተቀመጥ፣ እዚህ ጋር ጋቢ ይደረብልህ፣ ቡና ይምጣልህ፣ ምሳ ይምጣልህ ነው የምንለው አይደለም። የእንግዳችንን comfort ለመጠበቅ በጣም ነው የምንሟሟተው። ልክ ልጃችንም እንግዳችን ነው። ሲወለድ የእሱን comfort መጠበቅ አለብን ማለት ነው። የእሱ comfort ምቾት ደግሞ ምንድን ነው? ሽንት ጨርቁ ወይንም ዳይፐር እንዲቀይር ይፈልጋል። ሲያለቅስ አንስተን እንድናባብለው ይፈልጋል። መጫወት ሲፈልግ እንድናጫውተው ይፈልጋል። በጣም ሲያዝን ደግሞ እሺ ምናምን ብለን እንድናባብለው ይፈልጋል። ስለዚህ አስቢው አንድ እንግዳ ቤት ውስጥ መጥቶ ምሳውን ካቀረብሽለት፣ ቡናውን ካፈላሽለት፣ በደንብ ጨዋታ ካጫወትሽው፣ ከበረዶ ጋቢ ከደረብሽለት ምን ይላል? አሃ እነዚህ ደስ የሚሉ ቤተሰቦች ናቸው። አንቺም ማመን አይጀምርም፣ አካባቢው ማመን አይጀምርም።
አዎ፣ በደንብ።
እምነት የሚባለው ነገር ማርታ የሚሰራው ያኔ ነው። Foundation ኗ መሰረቷ የምትጥለው ያኔ ነው። በነገርሽ ላይ አንድ መኪና ካለ fuel እንደማይንቀሳቀስ ሁሉ የሰው ልጅ እምነት ከሌለው foundation ኑ ካልተሰራ በጣም ከባድ ነው የሚሆነው ማለት ነው። ከዛ ያድጋል። ይሄ ልጅ እያደገ ይመጣል። ሲያድግ እንዳልኩሽ የሚፈልገው ነገር ከቀረበለት ምን እንለዋለን? በስነ ልቦናው ቃል cycle of trust እንለዋለን። እምነቱን ሰርቶ ይጨርሳል ማለት ነው። ከዛ ከፍ እያለ ሲመጣ እንዳልኩሽ አዲስ እንግዳ ነው። ሁሉ ነገር የሚማረው ከእናትና አባት ነው። ስለዚህ ከእናትና አባት ውስጥ የሚማረው ወይም pick የሚያደርገው ዋነኛው አንደኛው ሌላው ነገር intimacy እንለዋለን። ወደ አማርኛ ስናመጣው ቁርኝት፣ መግባባት፣ connection። ይሄ አንድ ወንድና ሴት ወይም እናትና አባት ባልና ሚስት connect የሚያደርጉበት በምን መልኩ ችግሮች ሲከሰቱ ሊሆን ይችላል፣ በደስታ ጊዜ ሊሆን ይችላል፣ በጣም በውጥረት ጊዜ ሊሆን ይችላል። እንዴት ነው የሚነጋገሩት? እንዴት ነው communicate የሚያደርጉት? እሱም pick የሚያደርገው ከእናትና ከአባቱ ነው ማለት ነው። ስለዚህ እዚህ ጋር ነው intimacy ደግሞ መሰረቷን የምትጥለው ማለት ነው። ለመሰልሽ ሁላችንም ቤት አንድ አይነት ባህል ስለሌለ ነው። አንዳንድ ቤት መነጋገር ማለት መጮህ ነው። አንዳንዶቻችን ቤት መነጋገር ማለት እቃ መስበር ነው። እኔ አንዴ አንድ ሴት ትዝ የሚለኝ አለችኝ፣ እኔ ቲጂ ካልደፈረሰ አይጠራልኝም ነው የምትለው። ከየት ነው የመጣው ይሄ ካልደፈረሰ አይጠራም የሚለው ከየት ነው? የቤተሰባቸው culture ነው። በደንብ ተጨቃጭቀን ተደባድበን ተማተን ምናምን እቃ ተሰብሮ ከዛ በኋላ በቃ relief እናደርገኝና ሰላም እናገኝና እንተኛለን። ይሄንን ባህል ይዛ ነው እንግዲህ ወደ ትዳር ውስጥ የገባችው። ስለዚህ ካልደፈረሰ አይጠራም ትላለች። ባል ደግሞ ለምን ይደፈርሳል ይላል። መጀመሪያም ምንጩ ንጹህ ከሆነ ለምን ነው የምናደፈርሰው ይላል።
መጀመሪያውኑ ለምን
ካልደፈረሰ አይጠራም። ስለዚህ የኛ እያንዳንዳችን ቤት communicate የምናደርግበት ባህል አለ። ያንን ባህል ነው አብሮ እሱ ልጁ pick የሚያደርገው ይማራል ማለት። ስለዚህ ያያል። እንዴት ነው እናትና አባት የሚግባቡት? እንዴት ነው የሚያወሩት? እንዴት ነው የሚነጋገሩት? እንዴት ነው ግጭታቸውን የሚፈቱት? እሱ ብቻ አይደለም። ይህንን እንዲያውም ሌላው ትልቁ ችግር ልጆች የምክንያታዊ የአንጎል ክፍል ወይንም logical part of the brain የምንለው fully developed ስላልሆነ ወይንም ስራውን ሰርቶ በደንብ ስላልጨረሰ፣ ለምሳሌ አንዳንድ ካፌ ሬስቶራንት ስራ በቅርቡ ይጀምራል ይላሉ። ስታዩ ግን ወንበር ምናምን ተቀምጠዋል፣ kitchen ኑ ተስተካክሏል፣ እንጓጓለን አይደለ? የመጡ ነው ግን ገና ልጅም ጋር እንደዛ ነው፣ ገና ስራውን አልጀመረም።
ገና ነው።
ስለዚህ ልጅ ምክንያታዊ መሆን አይችልም። ልጅ ስሜታዊ ነው የሚሆነው፣ እንደኛ አያስብም። ልጅ የሚገርም logic አለው፣ የሚገርም thinking አላቸው። Thinking ኣቸው ወይንም logic ኡ ግን black and white ነው ወይንም ነጭና ጥቁር ነው። ይሄ ዝግት ያለ ነገር ነው። ምንድን ነው የሚሉት? አሁን በብዛት ህጻኖችን ብትጠይቂያቸው አዋቂዎች ያውቃሉ። ቤታቸው ውስጥ ያለው አዋቂ አትረባም ካለው እኔ ምረባ ልጅ አይደለሁኝም፣ አንተ ዝርክርክ፣ እኔ ዝርክርክ ነኝ፣ እኔ ተወዳጅ ነኝ፣ እኔ ደደብ ነኝ፣ እኔ ማሰብ አልችልም። እነዚህ belief ወይንም ለስራ ራሳችንም ወይንም ያለን አመለካከት አሁንም መሰረታቸውን የሚጥሉት እታች ነው። በምንድን ነው መሰረታቸው የሚጣለው? አዋቂ በሚሰጣቸው opinion ማለት ነው። ስለዚህ ልጁ ያያል። ሲያይ እንዳልኩሽ ማሰብ ስለማይችል እነዚህ ሰዎች የሚጋጩት በእኔ ምክንያት ነው። አንዳንድ ልጆች ያሳዝኑሻል። እኔ ጎበዝ ተማሪ ብሆን ኖሮ እናትና አባቴ አይጣሉም ነበረ። እኔ ጨዋ ብሆን ኖሮ እናትና አባቴ አይፋቱም ነበረ። እኔ ደህና ብሆን እኮ አባቴ በጊዜ ይገባ ነበረ፣ እናቴ ቤቱን ጥላ አትሄድም። ማለት ጭራሽ ከአጀንዳው ጋር የማይገናኝ፣ ምክንያቱም logical part of the brain የምንለው በደንብ እድገቱን ጨርሶ ስራውን ወደ ስራ ስላልገባ ነው ማለት ነው። ስለዚህ ይሄም ይደመራል ማለት ነው። ሲጋጩ culture ኡን ይማራል። ግጭት የሚፈቱበት የግጭት አፈታት ምናምን መፍትሄዎች ምናምን ይላል እኮ አሁን ሚዲያዎች ላይ፣ መንግስትም ከወቅታዊ ጉዳይ ላይ ምናምን ይናገራል።
አዎ
ከታች ነው የምንይዘው።
እውነት ነው።
እናትና አባት፣ ያንቺ እናትና አባት እንዴት ነው ግጭታቸውን ይፈቱ የነበረው? Maybe እንደ ምሳሌ ባመጣልሽ እኔ አሁን አንድ ደንበኛ ነበረኝና ከእጮኛው ጋር ሲጣሉ በቃ ትንሽ መጨቃጨቅ ሲጀምሩ በጣም መናደድ ይጀምራል። እሷ እንደነገረችኝ መጀመሪያ እሷን ያገኘው እዚህ ፀጉሯን ይይዛል፣ ከግድግዳ ጋር ያጋጫታል። ከዛ በኋላ ያለቅሳል፣ እግሯ ላይ ይወድቃል። በጣም ይቅርታ እኔ እንዲህ አይነት ሰው አይደለሁም ይላል። እሷም የምትለው እንዲህ አይነት ሰው አይደለም፣ ኬት ነው ማላውቀው ሰው ይሆንብኛል፣ ድንገት ይቀየራል ነው ያለችኝ። እና እድሉን አግኝቼ ከዚህ ደንበኛ ጋር አብሬ ሰርቼ ነበርና ሲያወራኝ ምንድን ነው ያለኝ፣ ቤት ውስጥ እስቲ ምናልባት እስቲ አባትህን ንገረኝ፣ በሶስት ቃላት ንገረኝ። በጣም ኃይለኛ፣ አምባገነን፣ ጨቅጫቃ። እናትስ ሁሉ ነገር እሺ የምትል በጣም submissive የሆነች፣ የተጨቆነች፣ ዝምተኛ፣ የምትቀበል፣ በቃ በሶስት ቃላት ነገረኝ። እናትና አባቱን explain አደረገልኝ። ከዛ እንዴት ነው ቤት ውስጥ ያለው culture፣ እንዴት ነው ችግር ሲነሳ፣ መቼም ጭቅጭቅ እኮ የሚነሳው እኔ ትክክል ነኝ በሚል ነው አይደለም? ያው በእንግሊዝኛው ቃል rigid rule እንላለን። ምንድነው must ና should መሆን አለበት ስለምንለው ይሄ ብርጭቆ ከዚያ አይነሳም ካልክ ባለቤት ይመጣና ነው ይሄ ብርጭቆ ትክክለኛ ቦታው እዛ corner ጋር ነው አይደለ? ይጀመራል አይደለ? የሀሳብ ልዩነት እንዴት ነው የምታስተናግዱት ቤት ውስጥ?
አዎ አዎ
አባቴ በጣም ስለሚናደድ በጣም ስትቃወመው እናቴ ደስ ስለማይለው ጸጉሯ ረጅም ነው እናቴ ይዛትና ከግድግዳ ጋር ያጋጫታል። እና አባቴ መሆን አልፈልግም፣ ግን አባቴን እየሆንኩኝ ነው። ስለዚህ ምን እንለዋለን? ጭቅጭቅ በራሱ trigger አደረገው። Trigger ማለት ምንድን ነው? ምናልባት ለተመልካቾች ለመግለጽ ያክል ልክ በየቀበሌ ወይ የመስሪያ ቤቱ ፋይል ቤት አለን አይደለ? መዝገብ ቤት አለን። ስለዚህ መዝገብ ቤት አለን ማለት ነው። እዚህ ውስጥ አለ።
አእምሯችን ውስጥ ማለት ነው።
ስለዚህ the brain ወይንም አንጎላችን keeps the record ያስቀምጠዋል ማለት ነው። ሲፈልግ ይጠቀመዋል። ለምሳሌ እኔ እኮ ቀበሌ እኮ በስሜ አለኝ፣ መዝገብ አለኝ የተቀመጠ አይደለ? ሲሄድ ከዛ ስሜን እናገራለሁ።
አዎ
ቁጥሬን ስናገር ያወጡታል ማለት ነው። ግን መቼ ነው የሚያወጡት? እኔ ስሜን ስናገር፣ ቁጥሬን ስናገር ነው። አይምሯችን ውስጥ ደግሞ የተመዘገበ አንጎላችን ውስጥ የተቀመጡት ነገሮች ደግሞ የሚወጡት መቼ ነው? ቀስቃሽ ነገር ይፈልጋሉ። የሚቀሰቀስ ማለት ነው፣ የሚያነሳሳቸው።
የሚያነሳሳቸው እነዛ ነገሮች እንዲወጡ። አዎ
ስለዚህ ለልጁ trigger የምንለው ወይም ቀስቃሽ ነገሩ ምንድን ነው የሆነው? ጭቅጭቅ፣ አለመግባባት፣ no መባል። ልክ መነጋገር ሲጀምር ከእጮኛው ጋር ቀጥታ ወዴት ይሄዳል? ወደ ድሮ ወደ አስቀመጠው መዝገብ፣ ወደ childhood memory ወደምንለው ይሄድና ያንን ያወጣል። ስለዚህ unconsciously ወይም በደመ ነፍስ ኃይለኛ መላክ የነበረው ልጅ ኃይለኛ፣ ተቆጪ፣ ተናዳጅ ይሆናል ማለት ነው። እኔን ደስ የሚለኝ ነገር አለ። የኔ supervisor አንድ የምትለኝ ነገር አለ። ቲጂ፣ ሰዎች እኮ client ወደ እኛ ሲመጡ፣ ደንበኞች ሲመጡ ትልቅ ሰው ነው፣ adult ነው የምናገኘው፣ አዋቂ ሰው። ደንበኞቻችን አዋቂ አይደሉም። ደንበኞቻችን ህጻናት ናቸው። ምክንያቱም ዛሬ ላይ ችግር የለም። It's childhood memory።
አዎ
ብዙዎቻችን እንዲህ እንዲህ እያደረገን ያለው ያ process ያልተደረገው።
በልጅነታችን መፍትሄ ሳንሰጣቸው ያለፉ ነገሮች ናቸው።
ትክክል ማለት ዝብርቅርቅ አሁንም ለተመልካቾች ግልጽ እንዲሆንላቸው ፋይል ቤት ውስጥ፣ መዝገብ ቤት ውስጥ የሚሰራ ሰው ሁሉ መዝገብ የተስተናገደው ደንበኛ ሳይከት ቢቀር ጠረጴዛው በሙሉ የተመሰቃቀለ ፋይል ነው የሚሆነው። Next morning ላይ ስትሄጂ፣ የሚቀጥለው ቀን ስትሄጂ ስራ መስራት አትችይም። በጣም ነው የሚያስደነግጥሽ ማለት ነው። ስለዚህ ደንበኛ ሳይሆን የምታስተናግጂው መዝገቡን ነው የምታስተካክዪው። አእምሯችን ውስጥም እያንዳንዱ በህይወታችን ያጋጠሙን ነገሮች በትክክል መቀመጥ አለባቸው፣ ጽድት ባለ ሁኔታ። ለምሳሌ አባቴ አንቺ ማትረቢ፣ አንቺ ቆሻሻ ነሽ ካለኝ እኔ ቆሻሻ ነኝ ብዬ ካሰብኩኝ እዚህ ጋር ያለው ፋይል ተዘበራርቋል ማለት ነው። No፣ እኔ ቆሻሻ አይደለሁም፣ እኔ መጥፎ ሰው አይደለሁኝም። አባቴ ተናዶ ነበረ። አባቴ ፈልጎት maybe ላይሆን ይችላል ያለው፣ ግን አባቴ ተናግሮኛል። ይሄ የአንድ ሰው experience ነው። አንድ single incident ናት።
እኔ ግን ብዙ ያረኳቸው accomplish ያረኳቸው ነገሮች አሉ ስትይ ይሄ ማለት ፋይል በትክክል አስተካክሎ ማስቀመጥ ማለት ነው። ስለዚህ ዝብርቅርቅርቅ ስለሚልብን ተመልሰን ወደ ኋላ ታሪካችን እንመለስና እንትን እንላለን ማለት ነው። እና በልጅነቱ ይሄ ልጅ የሚያየው እናትና አባቱን እንዴት ነው ግጭት የሚፈቱት፣ እንዴት ነው rejection ይፈቱ የነበሩ፣ no አይሆንም መባልን፣ አይቻልም መባልን የምናስተናግድበት አቅማችን እንዴት ነው የተሰራው? እንዲያው ምናልባት ይህንን ፕሮግራም የሚመለከቱትም ሰዎች እንደው እንደዚህ አይነት ችግር ውስጥ ያሉ ሰዎች ካሉ እንደ float back አድርገው ወደ ኋላ ተመልሰው እንዴት ነበረ በልጅነታችን ቤተሰቦቻችን ግጭታችንን፣ ሁሉም ነገር ከልጅነት ከቤተሰብ ጋር ይገናኛል ብዬ generalize አላረግም፣ ግን እንዴት ነበረ ይፈቱት የነበረውና እሱም ራሱ ትልቅ ትልቅ ሚና ይጫወታል ማለት ነው።
በጣም አሁን እዚህ ቤተሰብ ላይ ያየነው እንግዲህ ይሄንን አይደለ? ያ ሁሉ ግጭት ምን ያህል ወደ process ስለማያደርግ ወይም ደግሞ ስለማያገናዝብ በዛ ባሉበት እድሜ ልጆች አእምሯቸው ያንን የሚያገናዝብበት ሁኔታ ላይ ስላልሆኑ
Logic ኡ black and white ነው። እኔ ቆንጆ ነኝ ወይንም እኔ አስቀያሚ ነኝ ነው የሚያርፈው። አሁን እኛም አዋቂ እኮ በጣም ቆንጆ ነኝ ስትይ ትባያለሽ፣ በጣም አስቀያሚ ነኝ ስትይ ይልሻል። መሀል ላይ ቆንጆ በጣም መሆን የምትሆኝበት ጊዜ አለ። ገብቶሻል አይደለ? እንደገና ደግሞ ጥሩ የማትለብሽበት ጊዜ አለ። መሀል ላይ ነን አይደለ? Balance ልጆች የለም በቃ አስቀያሚ ከተባለ አስቀያሚ ነኝ። ምክንያቱም አዋቂ ትክክል ነው ብሎ ያስባሉ። የኔ አባት ጀግና ነው ምናምን ሲሉ ህጻናት ሰምተሻት አታውቂም? ማታ ሲመጣ እናገርልሻለሁ። አባቴ ሽጉጥ አለው። እኔ ድሮ ል ነበር አባቴ ሽጉጥ አለው ነገር ያደርጋቸዋል እላለሁኝ። ለምንድን ነው በአይምሮዬ ውስጥ adult ማለት አዋቂ ማለት አባት ማለት ምንም ነገር የማይሳነው ኃይለኛ ችግሮችን በሙሉ የሚፈታ አድርጌ ነው የሳልኩት። So logic is black and white ነው። የሆነ እንዴት ነው መሀል ላይ የሚባል ነገር የለም። እሱ ልጆቹን ይጎዳቸዋል በጣም።
አሁን ይሄ ጭቅጭቁ በጣም ደግሞ አይሎና ጎልቶ ወደ ፍቺ ነው ያመሩት እነዚህ ቤተሰቦች አይደለ? ከፍቺ በኋላ ደግሞ የልጆች መበታተን የተለያዩ ቤቶች ውስጥ የማደጉ ነገር አለና ፍቺን በአግባቡ የመያዝ ነገር፣ ፍቺን በአግባቡ ያለማድረግ ነገር ምን ያህል ልጆችን ከመበተንም አልፎ ወደ መጥፎ የሆነ አጋጣሚ እንደሚመራ ነው ያየነው ማለት ነውና ፍቺ ላይ ምን ትያለሽ? እንደዚህ አይነት ነገሮች ሲያጋጥሙ በአግባቡ ፍቺን ማድረግ፣ ፍቺ ባይኖር of course ሁላችንም ማንም ፍቺን አይደግፍም መቼም፣ ግን መሆን ካለበት በምን አይነት መልኩ ነበር መሆን ያለበት እዚህ ቤተሰብ ላይም እንዳጠቃላይም?
በጣም የሚገርምሽ ነገር እኔ ላለሁኝ ለደንበኞቼ ሰዎች ሊፋቱ ይችላሉ፣ ጋብቻቸው ሊፈርስ ይችላል። በልጆች ጉዳይ ግን ፍቺ የለም። በልጆች ጉዳይ ላይ መቼም አትፋችም። ስለዚህ ምንድን ነው ይሆናል፣ ሁሉን ነገር እንበጥሰዋለን በሚገርም ሁኔታ ማለት ነው። ሁሉ ነገራችን ማለት አለ የሆነ connect ያደረገን እንደ ገመድ ብታይ ባልና ሚስት ነገር አለን። ልክ ትዳሩ ሲፈርስ ብጥስ እናደርገዋለን። ግን የልጆች ጋር የሚያገናኘን ገመድ ግን አይበጠስም፣ መቼም አይበጠስም። Lifetime ስራ ነው ወላጅነት ማለት ነው። በልዩነትም የ lifetime ስራ ስለሆነ ማለት ነው። እና በጣም ይገርመኛል። የሚገርመኝ እኔ እንደውም ስራዬ ላይ ከዚህም case ጋር አያይዤ መናገር የምፈልገው የሚገርም ቡድን ይሰራል። የሚገርም team ማለት ነው። የእናት team ይኖራል፣ የአባት team ይኖራል። አሳዛኙ ነገር ትዳር ውስጥ እያሉ ያንን team form ብናረገው ኖሮ ማለት ፍቺ ላይ የደረስን ሰዎች
ለመልካም ነገር በጣም በጣም
ትዳሩን በጣም እንዲያንሰራራ ወይንም ደስታ እንዲኖረው ሰላም እንዲኖረው በጣም ማድረግ እንችላለን። ምክንያቱም ከተፋቱ በኋላ ሰዎች ያላቸው dedication ማርታ በጣም ያስገርመኛል። ምን አይነት dedication አላቸው መሰለሽ? እናት ትነግራለች ቁጭ አድርጋ አባትህ እንደዚህ ነው፣ አባትህና እኔ የተፋታንበት ምክንያት በዚህ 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 ነው፣ everything ትነግረዋለች። አባት ጋር ሲሄድ ደግሞ በደንብ ያስረዳል። እናታችሁ እኮ እንዲህ አድርጋኝ እንዲህ አድርጋኝና የሚገርም ገደል ክፍተት ይፈጥራሉ። ገደል የሚፈጥሩት በሁለቱ መካከል ብቻ አይደለም፣ ልጆች አይምሮ ውስጥ ነው ማለት ነው። እሱ ደግሞ በጣም ምን ይወስደናል መሰለሽ፣ እንዲያውም ወላጆች ላይ ያየሁት እናት ልጆቿ ካልደገፏት፣ ድሮም የአባቱ ልጅ አንተ ነገሩ አባትን ነው የምትመስለው፣ ድምፅህም አባትን ነው የሚመስለው፣ አካሄድም በቃ እንደ አባቱ ሆኖ በቃ ሰይጣን ሊሆን ነው ማለት ነው።
Wow በጣም
እሱም ልክ እንደዛ እናትሽን ነው የምትመስዪው ወይም እናትን ነው የምትመስለው። ካልተሰሙ መቼ ካልተሰሙና validate ካልተደረጉ ማለት ነው። እና እሱ በጣም ይከብዳል። So እዚህ ቤት ውስጥ ስትመለከቺ ፍቺ መለያየትን እንዴት ነው ያስተናገዱት? በነገራችን ላይ እንደውም በዚህ አጋጣሚ ፕሮግራምሽንም ለሚከታተሉ ሰዎች መናገር የምፈልገው best ወላጅነት ምንድን ነው? በጣም 10ሩ የወላጅነት ብቁ ማድረጊያ መንገዶች ምናምን ብለሽ ስላነበብሽ አይደለም። በነገራችን ላይ 10ሩ እንደዚህ ቴክኒኮች ስላለን አይደለም። Best ወላጅ ማለት እኛ ራሳችን ነን።
ልጆቻችን the best እንዲሆኑ ከፈለጉ እኛ the best እንሆን። ልጆቻችን በጣም አድማጭ፣ ረጋ ያሉ፣ የሚያነቡ እንዲሆኑ ከፈለግን እኛ መጀመሪያ ረጋ ያልን፣ የምናነብ፣ የምንረጋጋ ነው። በነገሮች ላይ እኔ ጋር ደንበኞቼም ሲመጡ ልጆች ይዘው ከነሱ በተለይ አሁን አሁን ላይ ከልጆቹ አልጀምርም፣ ከወላጅ ነው የምጀምረው። አብዛኛውን ወላጅ ጋር ያለው issue ሲሰራ ልጆቹ አይመጡም። ልጆቹን አይቻቸው አላውቅም። በቃ ተይው ልጄ ደህና ሆነ ይላሉ። ምክንያቱም እኛንን reflect የምናደርገው ወደ እነሱ፣ I mean ልጆቹ reflect ያደርጋሉ የኛን ነገር። እና እዚህ ቤት ውስጥ እንዴት ነው process ያደረጉት? Especially ልጁ ላይ ልጆች እያሉ ነው ወይ የሚነጋገሩት? ልጆቹን አሳትፈዋቸዋል ወይ? ልጆቹን ነግረዋቸዋል ወይ? ልንለያይ ነው፣ የኑሮ ሁኔታችን ይለያያል። አንተ እዛ ቤት ነው የምታድገው፣ አንቺ እዚህ ቤት። በጣም እኮ ነው የሚያስደነግጥሽ። እንደ እቃ ሁሉ እኮ እንከፋፈላቸዋለን። እኔ ትልቁን ነው የምፈልገው፣ እኔ ትንሹን ነው የምፈልገው። መካከለኛዋ መሀል ላይ ሁሉ ልትቀር ትችላለች። የሆኑ የሆኑ ልጆች አሉ፣ የአባትና የእናት favorite ልጆች አሉ። እና imagine አድርጊው ምን ብሎ ነው የሚያስበው ብዬሻለሁ። የአባት favorite ልጅ፣ ተፈላጊ ተወዳጅ ልጅ ካልሆነ እኔ ተወዳጅ አይደለሁም፣ እኔ ተፈላጊ አይደለሁም። So እሱ ምን affect ያደርገዋል? Self esteem ኡን ወይንም ለራሱ ልጁ ለራሱ የሚሰጠው ክብር፣ ለራሱ የሚሰጠው ዋጋ ቦታ ነው። አንድ ጽሁፍ ምን አነበብኩኝ፣ researcher ኦች ጥናት አድርገው አንድ ጊዜ ይላል፣ ብቻ ጽሁፍ ነው ያነበብኩት። ምንድን ነው፣ ትምህርት ቤት ውስጥ ያሉ ልጆች በጣም የተሻለ ከልጆች ጋር interact የሚያደርጉት፣ እሱ ብቻ interact ብቻ አይደለም፣ ለአደንዛዥ እጹ የማይጋለጡት፣ peer pressure የምንለው በጣም እድሜያቸው ሳይደርስ ወደ ወሲባዊ ግንኙነት የማይገቡት፣ በጣም ለራሳቸው የሚሰጡት ቦታና ክብር ዋጋ ከፍ ያሉ ልጆች ናቸው። ምክንያቱም እነዚህ ልጆች ሁሉም ባይሆኑ አብዛኞቹ ወደ ሌላ ወደዚህ ወደ ሱስም ወደ ምናምን ምናምን ወደ ያልተፈለገ ወሲባዊ ግንኙነት ውስጥ የሚገቡት የሆነ gap አለ፣ የሆነ ያልተሞላ የህይወት ክፍል አላቸው። So ያ ያልተሞላ የህይወት ክፍላቸው ከቤተሰባቸውም ከአካባቢያቸው ማግኘት ስላልቻሉ የሆነ ሰው መጥቶ እንዲሞላላቸው ይፈልጋሉ። ወይንም sense of belongingness የምንለው ተፈላጊነት። ስለዚህ የተፈላጊነት ስሜት ስለሚፈጥርላቸው ወደዛ ጋር ይሄዳሉ ተብሎ ይታሰባል። እና ያው detail ም ስለሌለ በደንብ ብዙ ማውራት አልችልም። የተመለከትኩት ቪዲዮ ላይ ግን እናትና አባት ጋር ግጭት አለ። ግጭቱንም የምናስተናግድበትም መንገድ ይወስናል። Maybe ስለ ግጭት አንድ ነገር ብል ደስ ይለኛል። ሙሉ በሙሉ አንጋጭ ማለት አይደለም። ብዙ ጊዜ ለወላጆች እላለሁኝ እንጋጭ እንችላለን፣ ምክንያቱም perfect ሙሉ አይደለንም። ግን ከተጋጨን በኋላ ግጭቱን የምንፈታበትን መንገድ ልጆች አብረው ማየት አለባቸው ብዬ አስባለሁኝ። አንዳንዴ ሳሎን ላይ ተጋጭተን መኝታ ቤት ላይ ሁሉን ነገር ጨርሰነው ፈተነው ምናምን ድንገት ፍቅር በፍቅር ሆነን እንወጣለን። እንዴ አሁን ተጣልታችሁ አልነበር? እንዴ አሁን ብርጭቆ ተሰብሮ አልነበር? ስማ እኔ by the way እንላለን። ብዙ ወላጆች እኔና አባት ኧረ እንዋደዳለን፣ እናነሳና እናጎርሰዋለን። የትዳር አጋራችን እሱም ያነሳና ሚስቱን ያጎርሳታል። ይሄ ምን ይፈጠራል መሰለሽ? Distorted reality የምንለው አለ። ልጁ የሚሰማውን እንጂ የሚያየውን ማመን ያቅተዋል። ምክንያቱም እዚህ ጋር ሲደባደብ ስንጣላ አይተዋል፣ ስንጨቃጨቅ አይተዋል፣ አይተናል። ግን አልተጣላንም እያልናቸው እየዋሸናቸው በሄድን ቁጥር ምን አይነት ልጅ ይሆናል መሰለሽ? የሚነግሩትን የሚሰማ እንጂ የሚያየውን የሚያምን ልጅ አይደለም። የሚያምነው አንቺ የምታየውን ሳይሆን እኔ የምነግርሽን ታምኚኛለሽ ማለት ነውና እሱ ትልቅ እንቅፋት ይፈጥራል።
በጣም በጣም
ስንጣላም እንዳሳየናቸው ስንጋጭም ደግሞ ስንታረቅም process ኡን እንኳን ባያዩት ግን ወደ እርቅ የምንመጣባቸው መንገዶችን ግን ቢያዩ ከባድ ጉዳዮች ባይሆኑም ደስ ይለኛል። ተከራክረን እዛው ፈተናቸው በቃ አንተ እንዲህ ነው የምትለው፣ አንቺ እንዲህ ነው የምትይው ቢያዩ ምን ብለው ማሰብ ይችላሉ? አሀ መጣላት እንዳለ ለካ መፍታት ይቻላል ማለት ነው የሚለውን skill እናስይዛቸዋለን ብዬ አስባለሁ። ያው መቼም parenting ወላጅነት conscious መሆን አይደለም።
እንግዲህ ባለታሪኩ እንደነገረን እና እንዳየነው ፍቺው ከተደረገ በኋላ ልጆች ተበታትነዋል። ሁሉም የተለያየ ቦታ ነበር ሲያድጉ የነበረው። ይሄኛው ባለታሪክ ደግሞ አንድ ጊዜ አባቱ ጋር፣ ሌላ ጊዜ ደግሞ አያቶቹ ጋር፣ እንደገና ደግሞ እናቱ ጋር እያለ ነበር የሚያድረው እና በመሀል ለሱ የሚጠነቀቅለት፣ እሱን የሚያስበው፣ እሱን የሚቆጣጠረው ሰውን ባለመኖሩ በመሀል ደግሞ በዛ እድሜው እንግዲህ በ14 በ15 ዓመት እድሜው ውጭ የሚያድር ነበረ። ቅድም እንዳልሽው የ belongingness ወይም ደግሞ እሱን የመፈለግነት ስሜትም ስለሌለው ወደ ሱስም ገባ ማለት ነው። ሙሉ ለሙሉ በ16 ዓመቱ እንግዲህ ሁሉን ነገር አደርጋለሁ ብሎ ነው የተናገረው። ሁሉንም ሱሶች ይጠቀማል ማለት ነው። እና በዛ ሁኔታ እያለ ነው ወደዚህ ወንጀል የገባው። ያንን ሱስ ተጠቅሞ ነው እንግዲህ የአክስቱ ልጅ ሲያገኛት ህይወቷን እስከ ማጥፋት የደረሰበትን ደረጃ ያየ ነው ማለት ነውና ጥቃት የፈጸመባትና እንዴት ትመለከቻለሽ ይሄን ነገር?
ጥቃት የፈጸመባት። ምናልባት ማለት ያው generalize ማድረግ እንዳይሆንብኝ እንጂ ይሄ ልጅ ሳየው አንዳንድ የምገልጽበት አባባል አለኝ። አንዳንድ ልጆች በወላጆቻቸው ይታያሉ እንጂ አይሰሙም። የሚታይ እንጂ የማይሰማ ልጅ። ይሄ ማለት ልጁ የሚሰጠው opinion ሀሳብ ሊሆን ይችላል፣ አንዳንድ ነገሮች ሊሆን ይችላል። ይታያል፣ መኖሩ ይታያል። ምሳ ይበላል፣ ልብስ ይገዛለታል፣ ጫማ ይገዛለታል፣ ግን ተሰምቶ አያውቅም። በጣም ጆሮ በጣም important ነገር ነው። በጣም አስፈላጊ ነገር ነው ለልጆች። እና ብዙዎቻችን ለልጆቻችን ጆሮ የምንሰጣቸው ስለምንወዳቸውና ደስ እንዲላቸው። ፍቺ ላይ የሚያጋጥመን ነገር እኛም ስንሰራ ጭቅጭቁ በጣም ኃይለኛ ስለሚሆን ሁሉንም የባልና የሚስት energy ጭቅጭቁ ይወስደዋል።
እንዴት ማለት ነው?
እኔ እናት ከሆንኩኝ አባት ቤት ከርሞ ከመጣ እዛ ቤት ምን አለ፣ እንዴት ናት አዲሱ ሚስቱ? እውነቴን ነው ማለት ብዙ ስራ ላይ ስለሚያጋጥም እንዴት ናት፣ ምን እያደረገች ነው፣ ምን እያሰበች ነው፣ ምን አዲስ ነገር ተገዛ፣ ቲቪ ቴሌቪዥን ተገዛ ከተባለ አዎ ለነገሩ እሱ ምን ያድርግ፣ ለአንተ ጫማ አይገዛልህም ግን ቴሌቪዥን ይገዛል።
በጣም
ይቀጥላሉ። ስለዚህ እዚህ ሰዓት ላይ ጆሮአችን እስኪደማ ድረስ ልጆቹን እንሰማለን። ለምን? ለእኛ ለራሳችን information እንፈልጋለን። የምንፈልገው information ለራሳችን ego፣ ለራሳችን የወረደው በራስ መተማመናችን። ምክንያቱም በባህላችን ማህበረሰቡም ራሱ ፍቺን የሚያስተናግድበት መንገድ አንዳንዴ የተዛባ ስለሚሆን እንደ failure ስለሚወሰድ በቃ ሙሉ በሙሉ ወድቀሻል ተብሎ ነው የሚታሰበው።
አዎ፣ በጣም
ስለሚታሰብ ያ የተሰማንን የበታችነት ስሜት ለማስታመም ስንል እዛኛው ቤት የሚደረገውን ነገር መስማት እንፈልጋለን። ያኔ ልጁ የሚታይ ብቻ አይደለም የሚሰማ ይሆናል። ልጁ ደስ ይለዋል፣ እናቴ ሰማችኝ ብሎ እዛ የሚቀጥለው የራሱ አጀንዳ ጋር ሲመጣ ይቆማል ማለት ነው። አሁን እዚህ ቤት ጋር ስታይ በጣም እንግዲህ በሰማሁት መጠን ማለት ነው ፍቺውም ስላለ እርስ በርስ ግጭትም ስላለ connect የሚሆኑበት ወይም የሚተሳሰሩበት መንገዱ በጣም ላልቷል ማለት ነው።
አዎ አዎ
ስለዚህ የሚጠጋሽ ሰው የለም፣ ወይንም human በቃ ሰው የሰው ልጅ የለም። ከቤተሰብ አባልሽ ሊጠጉሽ ይችላል፣ ግን ጆሮ የሚሰጥሽ የለም፣ የሚሰማሽ የለም፣ intimate ከአንቺ ጋር የሚሆን የለም። ስለዚህ አንዳንዴ ይሄንን ነገር ለማሟላት ስንል relationship ኣችንን ግንኙነታችን ከምን ጋር እናደርገዋለን? ከቁስ ጋር እናደርገዋለን። ቁስ ማለት ምንድን ነው? ሲጋራ፣ መጠጥ፣ አደንዛዥ እጽ ነገሮች anything ሊሆን ይችላሉ። ምክንያቱም ሲጋራው anytime ያገኘዋል። እናቱ anytime ጆሮ አትሰጠውም። መጠጡ የፈለገበት ጊዜ ያገኘዋል። ገንዘብ ማግኘት ብቻ ነው የሚጠበቅበት። ከዛም ብሎም ሰርቆም ይሁን አጭበርብሮም ይሁን ለትራንስፖርት ለትምህርት ቤት የተሰጠው ያንን ነገር ይጠቀማል። ምክንያቱም ሁሌ አለ። ሲናደድ ሲጋራው ሁሌ አለ፣ ሱቅ ውስጥ አለ። የሚያስፈልገው ገንዘብ ብቻ ነው።
እንደ መተንፈሻ አይነት ነገር።
እንደ መተንፈሻ ብቻ ሳይሆን አንዳንዴ relationship ኡ deep ነው፣ ግንኙነቱ ከሰው ጋር ነው አደለ እንዴ? ስንናደድ እኮ ትክክል ማለት ሰው ልጅ social animal ነው እንላለን አደለ?
አዎ አዎ።
ብዙ ወይንም ሲከፋን ከሰው ጋር እናወራለን። እናቶቻችን እንደሚያደርጉ ቡና ጠጥተን ምናምን release እናደርገዋለን አደለ? ግን ሰው የለም ለዚህ ልጅ። ሰው ስለሌለ ግንኙነቱ ከምን ጋር ይሆናል? ከቁስ ጋር ይሆናል ማለት ነው። አንዳንዴ አደንዛዥ እጽ ብቻ ሳይሆን አንዳንድ ሰዎች ወሲብ የሚጠቀሙ ሰዎች አሉ። ምክንያቱም ያላቸውን ነገር ለማውጣት እንዳልኩሽ የሚሰማቸውም ሰው የሚቀርባቸውም ሰው ስለሌለ relationship ኡ ግንኙነቱ እንዳልኩሽ ከቁስ ጋር ወይንም ደግሞ በጣም ካላስፈላጊ ወሲባዊ ግንኙነት ጋር ይሆናል ማለት ነው።